በዘንድሮ ክረምት የሚደረገውን የአረንጓዴ አሻራ መርሃ ግብር በተመለከተ በነገው ዕለት መርሃ ግብሩ በሀገር አቀፍ ደረጃ ይጀመራል። ሪፖርተራችን ሀብታሙ ደባሱ ደግሞ በዚህ መርሃ ግብር ዙሪያ ያሉ መረጃዎችን አዘጋጅቷል። ጤና ይስጥልን፣ እንዴት ዋልክ?
ጤና ይስጥልን መቅደስ።
መረጃዎችን መቀጠል ትችላለን።
አመሰግናለሁ። ተመልካቾቻችን እንግዲህ ኢትዮጵያ በተለያየ ጊዜ በአየር ንብረት ለውጥ ሳቢያ ለድርቅ አደጋ ስትጋለጥ ቆይታ ነበር። ይህንንም ችግር ለመቅረፍ መንግስት የተለያዩ ጥረቶች ሲያደርግ ቆይቷል። ባለፈው ዓመትም በኢፌዴሪ ጠቅላይ ሚኒስትር አነሳሽነት ይህ የአረንጓዴ አሻራ ፕሮግራም ተጀምሯል ማለት ነው። በአጠቃላይ በ2011 የነበረውን አጠቃላይ አፈጻጸም እንመለከታለን። ወደ 4.7 ቢሊየን የሚገመት ችግኝ መተከሉን ነው ይፋ የተደረገው። ከነዚህ ውስጥ በአንድ ቀን ብቻ ወደ 350 ሚሊየን የሚሆን ችግኝ ተተክሏል። በ2017 እንደ አውሮፓውያን አቆጣጠር ህንድ በዓለም አቀፍ ደረጃ ቀዳሚነት ነበራት። እኛም አምና ባሳካ ነው በዓለም ደረጃ በክብረ ወሰን እንዲመዘገብ ሆኗል ማለት ነው። ወደ 3.2 ሚሊየን የሚሆነውም የእንክብካቤ ተደርጓል። 13 ሚሊየን የሚሆነው ችግኝ ደግሞ የመድረቅ ሁኔታ ገጥሞት በሌላ ችግኞች እንዲተካ ሆኗል ማለት ነው። ወደ ሌሎች ስንመለከት ማለት ነው እንግዲህ የአረንጓዴ መርሃ ግብር የተለያዩ ስራዎች እየተሰሩ ነው የሚገኙት። ሌላውን ደግሞ ቀጥለን እንመለከታለን። በአጠቃላይ የአረንጓዴ አሻራ ቀን የተለያዩ ጥረቶች ሲደረጉ ነበር ማለት ነው። ይህንን እንግዲህ ካለው ከአጠቃላይ ወደ 84% የሚሆነው ነው የጸደቀው። ሌሎችም የተለያዩ ስራዎች ሲሰሩ ቆይተዋል። በአጠቃላይ ይህን ስራ ለመስራት የተለያዩ ጥረቶች ተደርገዋል። በዋናነት ከፍተኛ ህዝባዊ ተሳትፎ ነበረው። የአመራር ትኩረት ነበረው። እንግዲህ ከፍተኛ የሀገሪቱ አመራሮች እስከ 23 ሚሊዮን የሚደርሱ ዜጎች በዚህ ስራ ተሳትፈዋል። የተቋማት ስራ የግብርና ሚኒስቴር ስራ ብቻ አይደለም። አብዛኞቹ ተቋማት ለዚህ ችግኝ ተከላ ስራ ትኩረት አድርገው ሲሰሩ ነበረ። የባለድርሻ አካላትም ተሳትፎ በተለይ በዚህ ስራ ውስጥ ትልቅ multi-sectoral የሆነ approach ን በመከተል ብዙ ስራዎች ተሰርቶ ነበረ። የነበሩ ችግሮች ነበሩ። አብዛኛው አጭር ጊዜ ስለነበረ የዝግጅቱ ሁኔታም መሻሻል እንዳለበት ነው የተነገረው። ጉድጓዶች ለአትክልትና ለነኚህ ለእጽዋት የሚሆኑ ጉድጓዶች በአግባቡ አለመቆፈራቸውም እንዳንድ ችግር ተነስቷል። ከተተከለ በኋላ የመንከባከብ፣ የመከታተል እንዲሁም የመቆጣጠር ሁኔታው አነስተኛ መሆኑን ነው የተነገረው። እንግዲህ የ2012ቱ የችግኝ ተከላ በነገው ዕለት ግንቦት 28 ቀን ይጀምራል። በአጠቃላይ 5 ቢሊዮን ችግኞች እንደሚተከል ነው የተነገረው። እስከ ግንቦት ድረስ እስካሁን እኛ ይህንን መረጃ እስካሰባሰብንበት ድረስ ነው የተዘጋጀው። እንግዲህ የችግኝ ጣቢያዎች በአማራ ክልል፣ በኦሮሚያ ክልል፣ በደቡብ፣ በሌሎችም ክልሎች የተለያዩ ስራዎች ተሰርተዋል። ወደ 7 ሚሊዮን 898 የሚሆኑ የችግኝ ጣቢያዎች ተተክለዋል። ሌሎችንም እንመለከታለን። ሌሎችም ክልሎች ላይ ያሉ ሁኔታዎችን ስንመለከት ከአማራ፣ ኦሮሚያ፣ ደቡብና ትግራይ ክልል ውጭ አፋር ክልል እንዲሁም ደቡብ ክልል ላይም የተለያዩ ስራዎች መሰራታቸውን ነው የተገለጸው። በአጠቃላይ እንግዲህ ይህ የችግኝ ተከላ መርሃ ግብር ብዙ ስራዎች እየተሰሩ መሆኑን ነው እየተገለጸ የሚገኘው። መቅደስ፣ እንግዲህ ቴክኒክ ሌሎች መረጃዎችን አብረን እንመለከታለን። አጠቃላይ ብሔራዊና አፈጻጸሙን ስንመለከት እንግዲህ ለመጽደቅ በየችግኝ ጣቢያዎቹ እነኚህ ስራዎች እየተሰሩ ነው መሆኑን ነው የሚገልጸው። በአማራ ክልል፣ ኦሮሚያ ክልል፣ ደቡብ፣ ትግራይ ክልል አፈጻጸማቸው ጥሩ ከእቅዱ በተቀራራቢ ደረጃ እየሰሩ መሆናቸውን ነው መረጃዎች የሚያሳዩት። ሌሎችንም ስንመለከት ወደ ሌላው መረጃ ስናልፍ እንግዲህ በአጠቃላይ በሁሉም ክልሎችና ከተማ አስተዳደሮች በነገው ዕለት በደቡብ ክልል በሚደረገው የማስጀመሪያ መርሃ ግብር ወደ 5 ቢሊዮን ችግኝ እንደሚተከል እቅድ ተይዟል። መላ ዜጎችም በትብብር እንደሚሰሩ ነው። ከነኚህ ውስጥ አፈጻጸሙን ስንመለከት ወደ 2.6 የሚሆነው የችግኝ ተዘጋጅቷል። 2.3 የሚሆነው ጥምር ደን ለእርሻ ችግኞች የስነ ምህዳርና አጠቃላይ ተፈጥሮን የሚጠብቁ ሁኔታዎችን የሚያዘጋጁ ነው የሚሆነው። ወደ 1.7 የሚሆን ሄክታር መሬት ተዘጋጅቷል።
ወደ 602 ሚሊዮን ብር በጀት ተይዟል ማለት ነው። እንግዲህ ሁሉም ዜጋ ማለት ነው በነገው ዕለት በሚጀምረው የአረንጓዴ አሻራ ቀን በመሳተፍ አሻራችንን እንድናሳርፍ በዚሁ አጋጣሚ መልእክታችንን እናስተላልፋለን። አመሰግናለሁ መቅደስ።
እኔም አመሰግናለሁ።